إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ዱንያ ላይ እስካቆየን ድረስ ሐቅ ላይ መመካከር ባጢልን ማውገዝ ግድ ይላልና ሻዕባን ላይ የሰው ልጆች አመት በደረሰ ቁጥር ረመዳን ሊገባ ሲል ይቅር በለኝ የሚል message ይላላካሉ። ይህ እንዴት ይታያል የሚለውን ነገር ለማየት እንሞክራለን። የሰው ልጆች አመቱን በሙሉ ተዘጋግቶ ሲያበቁ ወይንም ደግሞ የሰውን ገንዘብ አመቱን በሙሉ ቀምቶ ሲያበቃ፣ የሰውን ክብር አመቱን በሙሉ እየዘለፈ ይቆይና ምንም ሳይቀረው የሰው ልጆች ድንበር እያለፈ በምላሱ፣ በአካሉ፣ በገንዘብ ሳይቀር የሰው ልጆች ላይ ድንበር እያለፈ ይቆይና የሰው ልጅ በአሁኑ ሰዓት ነፍሱን እየሸወደ ያለበት ሰዓት ላይ ነው ያለነው። በነገራችን ላይ በዚህ መስአላ ዙሪያ አመት በደረሰ ቁጥር ይቅር በለኝ፣ አውቄም ሳላውቅም ያስቀየምኩህ ነገር ሊኖር ይችላል ተብሎ ስለሚላላከው message የሰለፊ አሊሞች ተጠይቆ በዚህ ጉዳይ መልስ ሰጥቶበታሉ። ቢድዓ ነው፣ አዲስ ጅምርት ነው። ባይሆን የበደልከው አካል ካለ፣ ገንዘቡን የወሰድከበት አካል ካለ፣ በምላስ የዘለፍከው ካለ፣ በሌለበት ስሙን አንስተህ ያብጠለጠልከው ሰው ካለ ወይንም ደግሞ ካለሽ በግልጽ ቀጥታ ለዚህ ሰውዬ ሐቁ ከሆነ ሐቁን መመለስ፣ አምተው ከሆነ እንዲህ አምቼህ ነበረ ለአላህ ብለህ አፉ በለኝ፣ ወይንም ደግሞ እኔ ጋ ካንተ ወደ እኔ የመጣ ገንዘብ አለና ይህንን ገንዘብ ላንተ መስጠት እፈልጋለሁ ብሎ በማዕከል ያለውን ጉዳይ ማስተካከል ካልሆነ በስተቀረ ይህንን message እየተላላኩ ራስን መሸወድ አይቻልም፣ አልፎ ተርፎ ቢድዓ ነው ብሎ ዑለማዎች መልስ ሰጥቶበታሉ። መልስ ከሰጡበት አሊሞች መካከል አንደኛው ሼኽ ሱለይማን አሩሐይሊ ሐፊዘሁላህ እንዲህ ሲባሉ ይጠየቃሉ።
أحسن الله إليكم شيخ، حكم تبادل الرسائل العفو والمسامحة قبيل رمضان؟
بدعة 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 بدعة. تبادل الرسائل، نعم، إذا كان بينك وبين شخص خصومة معينة تسعى في الصلح هذا طيب، أما ترسل للناس سامحوني ومن أخطأت عليه، هذه بدعة، هذه بدعة.
አመት በደረሰ ቁጥር የሰው ልጆች ይቅር በለኝ አውቄም ሳላውቅም አስቀይሜክ ሊሆን ይችላል ተብሎ انتشار የሚደረግ መልእክት አለ፣ እንዴት ነው ተብሎ ሲጠየቁ ይህ ቢድዓ ነው፣ አዲስ ጅምርት፣ አዲስ የተጀመረ ጅምርት ነው። ባይሆን የሰው ልጆች የበደልካቸው አካል ካለ ያንን በደልህን ማስተካከል፣ የበደልከው ነገር ካለ ያንን በደል መመለስ ካልሆነ በስተቀረ ይህንን message እየተላላኩ ራሱን መሸወድ ምንም ፋይዳ የለውም ብሎ መልሰዋሉ። ሌሎችም ዑለማዎች ይህ ሪሳላ እንደማይቻል፣ በየጊዜው እንደምታውቁት እስልምና ላይ አዳዲስ ነገር ያመጣሉ። አላዋቂዎች፣ ጃሂሎች፣ ስሜታቸውን የሚከተሉ፣ የአላህን ቃል የማያውቁ፣ የአላህን ቁርአን የማያውቁ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ የማያውቁ፣ መንሀጀ ሰለፍን በጥልቅ የማያውቁ ሰዎች ብዙ ነገሮችን ይስታሉ። ልክ ከ6 ዓመት በፊት ነቢዩ ዓለይሂ ሰላቱ ወሰላም መስጊድ ውስጥ ዘበኛ የነበረ ህልም አይተዋል። እንዲህ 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 የሚባል ህልም አይተዋል። ይህንን message የደረሰው አካል ለሶስት ሰው ካላከ በ3 ቀን ውስጥ ይሞታል ተብሎ انتشار ተደርጎ ሙስሊሞች ተጨንቆ ተጠቦ ሲያበቁ ሶስት የሚያውቁት ስልክ ያለው ሰው ከሌለ በአካል ሄዶ ለመንገር ጭንቀት ውስጥ የገቡበት ሰዓት ላይ ነበር። እንዲህ አይነት ሸሪያ የማያውቃቸው የሆኑ ሜሴጆች፣ እንዲህ አይነት ኢብራ ሊሰጣቸው የማይችሉ message ኦችን انتشار ከማድረግ መቆጠብ ያስፈልጋል። አልፎ ተርፎ ህልም በአሁኑ ሰዓት ያው እንደምታውቁት ከአህለ ሱና ከመንሀጅ ሰለፍ ውጭ ያሉት ዲናቸውን የሚመሰርቱት በህልም ነው፣ በመናም። ህልም ብሎ ማለት አንድ ሰው ቡሽራ የሆነ ነገር ሊያይ ይችላል። እንዲሁም ደግሞ አንዳንድ ደስ የማይሉ ነገሮችን ሊያይ ይችላል። ተአውዝ ማድረግ ካለበት፣ ወደ አላህ መቃረብ ካለበት፣ እስትግፋር ተውበት ሊያደርግ ይችላል እንጂ ህልም ለሁክም አይሆንም። ሐራምና ሐላል ለማለት አይሆንም በሸሪያችን። ለምን? እስልምና ተደንግጎ አብቅቷል። ነቢዩ ዓለይሂ ሰላቱ ሰላም ሐራሙንም ሐላሉንም በግልጽ ተናግሮ ጨርሶልን ሂደዋሉና እንዲህ አይነት ሜሴጆችን ልንጠነቀቅ ይገባል። አልፎ ተርፎ ደግሞ አንዳንዶቹ ደግሞ የራሳቸውን ግንዛቤ ያመጡና በአመት አንድ ቀን የጾመ እንዲህ አይነት ወንጀል ይነሳለታል፣ ወይንም ደግሞ በቀን እንደዚህ ያለ ከሸሪያ ከቁርአን ከሐዲስ የማይታወቁ ቃይዳዎችን እያመጡ ይህንን انتشار ካደረክ እንደዚህ ወንጀል ይማራል፣ ይህንን انتشار ካደረከ ደግሞ እንደዚህ አይነት፣ ይህንን انتشار ካላደረገ ደግሞ የኸይር በር ተቆርጦብሃል እያሉ በየጊዜው የሚያንሰራፉት ነገር አለ። እንዲህ አይነት ሰነድ የሌላቸው፣ ምንጭ የሌላቸው፣ ከቁርአን ከሐዲስ የማይታወቁ ነገሮችን انتشار ከማድረግ ልንቆጠብ ይገባል። ይህ በተለይ message ረመዳን ሲደርስ ራሳቸውን የሚሸውዱ በጣም ብዙ ወንድሞችና እህቶች አሉ። አንዳንድ ሰዎች የሰው ዕዳ እያለባቸው የሰውን ገንዘብ ዘርፎ ሲያበቁ፣ የሰውን ደም አፍስሶ ሲያበቁ፣ ውስጥ አቁስሎ ሲያበቁ፣ የሰው ልጆች ላይ ግፍና በደል ሰርቶ ሲያበቁ አንድ ጊዜ በስልካቸው ያቺን message ይልኩና ስልካቸውን ዘግቶ የሚወጡ አሉ። ከዛ በኋላ ሽምግልና ላይ ተሰብስበህ ለምን ይቅርታ አልጠየከውም፣ ለምን ገንዘብ አልመለስከም፣ ለምን እንደዚህ አላደረክም ሲባል አይ message እኮ አድርጌለታለሁ፣ እኔ እኮ አፍ ብዬዋለሁ፣ ያስቀየምኩህን ይቅር በለኝ ብዬ message አድርጌለታለሁ ብሎ ራሳቸውን የሚሸውዱ ወንዶችና ሴቶች አሉ። ይህ አይደለም። ወደ ሸሪዓ ወደ ቁርአን ሐዲስ ተመልሰን ምንድን ነው ከኛ የሚፈለገው? ይቅር መባባልንስ አመት ድረስ ማዘግየት ይቻላል? ማቆየት ይቻላል? በደልን ማቆየት ይቻላል? ወይንም ደግሞ ለተውበት ነገ ከነገ ወዲያ ማለት ይቻላል? የሰው ልጆችን እየበደሉ አመት ጠብቆ ደግሞ ይቅር ማለት ይቻላል? አይቻልም። ነቢዩ عليه الصلاة والسلام
وعن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: لا تقاطعوا ولا تدابروا ولا تباغضوا ولا تحاسدوا وكونوا عباد الله إخوانا. ولا يحل لمسلم أن يهجر أخاه فوق ثلاث. متفق عليه.
የአላህ መልእክተኛ ይላሉ፣ لا تقاطعوا እንዳትቆራረጡ አሉ ነቢዩ عليه الصلاة والسلام። ولا تدابروا ጀርባም እንዳትሰጣጡ አሉ። ولا تباغضوا ጥላቻም ውስጥ እንዳትገቡ አሉ። ولا تحاسدوا ሕስድም ውስጥ ምቀኛነትም ውስጥ እንዳትገቡ አሉ ነቢዩ عليه الصلاة والسلام። وكونوا ሁኑ አሉ የአላህ መልእክተኛ፣ عباد الله إخوانا የአላህ ባሪያዎች ወንድማማቾች ሁኑ አሉ ነቢዩ عليه الصلاة والسلام። ولا يحل لمسلم ለአንድ ሙስሊም አይፈቀድለትም አሉ የአላህ መልእክተኛ፣ أن يهجر أخاه አንድ ሙስሊም ወንድሙን ሐጅር ሊያደርግ አይፈቀድለትም በዱንያው ጉዳይ። እዚህ ጋር አሁን ሙብተዲን ሐጅር ማድረግ በግልጽ አሊሞች የተናገሩበት፣ ነቢዩም عليه الصلاة والسلام ያስቀመጡበት፣ አይማዎች በግልጽ ነጥሎ አውጥቶ የተናገሩበት ነው። በሙብተዲ ጉዳይ ከቢዳ አራማጆች፣ አላህን ካመጹ ሰዎች፣ ማሲያን ከሚያራምዱ ሰዎች ሂደህ ከነሱ ጋር እንደፈለክ አትሁን። ይህ ስለ ሙብተዲ በግልጽ የተቀመጠ ነው። ሙብተዲን ሐጅር ማድረግ፣ ማሲያ የሚሰሩ ሰዎች፣ ሸርን የሚያስፋፉ ሰዎች፣ ባጢልን انتشار የሚያደርጉ ሰዎች እነሱን መራቅ በግልጽ የተቀመጠ ጉዳይ ነው። ነገር ግን ምንም ግፍና በደል የማይሰራ፣ አላህ ላይ ድንበር የማያልፍ፣ ነቢዩ عليه الصلاة والسلام ላይ ድንበር የማያልፍ፣ አላህ ያዘዘውን የሚታዘዝ፣ አላህ የከለከለው የሚከለከል ወንድምህን አይፈቀድልህም አሉ ነቢ عليه الصلاة والسلام። ولا يحل لمسلم ለሙስሊም አይፈቀድለትም፣ أن يهجر ሐጅር ሊያደርግ አይፈቀድለትም፣ أخاه ወንድሙን فوق ثلاث ከ3 ቀን በላይ ሐጅር ሊያደርግ አይፈቀድለትም አሉ ነቢ عليه الصلاة والسلام። ስለዚህ አንተ አመትን ጠብቀህ message የምትልከው ከየት አግኝተኸው ነው? አንድ ሰው አይፈቀድለትም። ምናልባት ሸይጣን አለ፣ ነፍስያ አለች፣ ከሰው ጋር ልትጣላ ትችላለህ፣ ያልሆነ ነገር ውስጥ ገብተህ ልትጨቃጨቅ ትችላለህ፣ ድንበር ልትተላለፍ ትችላለህ፣ ያልሆነ ነገሮች ላይ በወሬ በቂለ ወቃል ባልሆነ ነገር ድንበር ልትተላለፍ ትችላለህ። ያ ግን የተሰጠ የ3 ቀን ገደብ ብቻ ነው ነቢ عليه الصلاة والسلام የሰጡክ። ወንድም ላይ ድንበር ያለፍከውን ነገር መመለስ ያለብህ በ3 ቀን ውስጥ ነው ብሎ ነብዩ عليه الصلاة والسلام አስቀምጦታል። ወይንም ደግሞ ከ3 ቀን በላይ ሐጅር ማድረግ አይችልም። ሱንይ ሰለፊ የሆነ ወንድሙን፣ ለአላህ የሚታዘዝ ወንድሙን፣ በአላህ ላይ ያመነ፣ ለአላህ እሺ የሚል፣ የነቢዩን عليه الصلاة والسلام ፈለግ የሚከተል፣ የሰሃቦችን መንገድ አጥብቆ የያዘ ወንድምህን ሐጅር ልታደርገው አልተፈቀደልህም ከ3 ቀን በላይ አሉ ነብዩ عليه الصلاة والسلام። ስለዚህ ይህ አመት ጠብቆ message መደራረግ ይህ ቢድዓ፣ አዲስ ጭምርት፣ አዲስ ጅምርት፣ የሰው ልጆች ስሜታቸውን የሚከተሉ ሰዎች ወይንም በሰው ልጆች እንደፈለጉ ድንበር የሚያልፉ፣ የሰው ልጆች እንደፈለጉ እየበደሉ የሚቆዩ፣ ራሳቸውን የሚሸውዱ፣ በዚች message ብቻ የሚተርፉ የሚመስላቸው፣ የሰውን ገንዘብ ቢበሉም፣ የሰውን ስጋ ቢበሉም፣ ዝምድናም ቢቆርጡም፣ ለእናት አባታቸው የሚያስፈልገውን ነገር ባያደርጉም፣ ለወንድማቸው፣ ለእህታቸው፣ ለጎረቤት፣ ለዘመድ አዝማድ፣ ለጓደኛቸው አስፈላጊ ሀቅ ባይሰጡም ይህንን message በመላክ ብቻ የሚተርፉ የሚመስላቸው ወንድምና እህቶች የተሸወዱ ሸሪያን የማያውቁ ሰዎች አሉ። ለእያንዳንዱ ነገር እስልምና ላይ መስፈርት አለ። እስልምና ሐላልና ሐራሙን፣ ሱናውን፣ ቢድዓውን ሁሉም ነገር ለይቶ አስቀምጧል። ስለዚህ ነቢዩ عليه الصلاة والسلام ከ3 ቀን በላይ አይፈቀድም አሉ የአላህ መልእክተኛ።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: تعرض الأعمال في كل اثنين وخميس، فيغفر الله لكل امرئ لا يشرك بالله شيئا إلا امرأ كانت بينه وبين أخيه شحناء فيقول: اتركوا هذين حتى يصطلحا. رواه مسلم.
የአላህ መልእክተኛ ይላሉ፣ تعرض الأعمال አሉ፣ ስራ ትቀርባለች አሉ። في كل اثنين በየሰኞ ዕለት ይቀርባል አሉ። والخميس እንደዚሁም ሐሙስ ስራ ይቀርባል አሉ። فيغفر الله لكل امرئ ለእያንዳንዱ ሰው አላህ ማርታን ይለግሳል አሉ። لا يشرك بالله شيئا በአላህ ላይ ለማያጋራ አካል፣ አላህን በብቸኛነት ለያዘ አካል፣ ከአላህ ውጭ በእውን ሊመለክ የሚገባ ጌታ የለም ብሎ ዒሳም ይሁን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይሁኑ ጅብሪልም ይሁን ሚካኤልም ይሁን ነቢዩላህ አዩብም ይሁኑ መርየምም ትሁን አብሬትየም ይሁን ቃጥባርየም ይሁን አንዬም ይሁን ዳንዬም ይሁን የቦረናውም ሼክ ይሁን ሰኞም ይሁን ማክሰኞም ይሁን ሮብም ይሁን ሐሙስም ይሁን ጁማም ይሁን ማንንም በአላህ ላይ ያልቆረጠና ያልቀጠለ አካል አሉ ነቢዩ ዓለይሂ ሰላቱ ወሰላም ይምራል። በአላህ ያላጋራ አካል ይምረዋል አሉ። إلا امرئ አሉ፣ አንድ ሰው ሲቀር አሉ ነቢዩ ዓለይሂ ሰላቱ كانت بينه وبين أخيه شحناء በወንድሙ መካከል ችግር ያለባቸው ሰዎች ሲቀሩ አሉ ነቢ ዓለይሂ ሰላቱ ወሰላም የተዞላለሙ የተበዳደሉ ሰዎች፣ ሀጅር የተደራረጉ፣ በመካከላቸው ያለውን ነገር ያላስተካከሉ ሰዎች ሲቀሩ ለሌላው በአላህ ለማያጋራ ሰው በጠቅላላ ይማራል። በእነዚህ በመካከላቸው ችግር ላሉ ሰዎች ሲቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። فيقول አላህ ሱብሓነሁ ወተዓላ ይላል اتركوا هذين እነዚህን ሰዎች ተዋቸው ይላል። حتى يصطلحا ይላል አላህ ሱብሓነሁ ወተዓላ እስኪያስተካክሉ ድረስ በመካከላቸው ያለውን ችግር እስኪፈቱ ድረስ ተው ይላል አላህ ሱብሓነሁ ወተዓላ። ወንድምህ በአላህ እያመነ በነቢዩ ዓለይሂ ሰላቱ ወሰላም ነብይነት እያመነ በወረደው በቁርአን እያመነ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑ እያመነ ቁርአን የአላህ ቃል ነው ብሎ እያመነ ከሞት በኋላ ባለው ጉዳይ እያመነ በቀብር ቅጣት እያመነ በጀነትና በጀሃነም እያመነ የነቢዩን ዓለይሂ ሰላቱ ወሰላም መንገድ እየተከተለ ሰሃቦችን እያከበረ እየወደደ የሰሃቦችን የሰለፎችን መንገድ አጥብቆ ይዞ እየሄደ ባለ ወንድምህ ላይ ቁርሾ ካለ አላህ ሱብሓነሁ ወተዓላ ስራህን ተቀባይነት እንዳይኖረው ያደርገዋል፣ ወይንም ደግሞ ስራሽንም ተቀባይነት እንዳይኖር ያደርገዋል። አላህ ሱብሓነሁ ወተዓላ ምንም አይነት በዲን ችግር ከሌለበት፣ ምንም አይነት ቢድዓን ማያራምድ ከሆነ፣ ቢድዓን ማያጨማልቅ ከሆነ፣ ቁርአንና ሐዲስን ሐድብ ማያደርግ ከሆነ፣ ማዕሲያን ማያንሰራፋ ከሆነ፣ አላህና ነቢዩን ዓለይሂ ሰላቱ ወሰላም ማያምጽ ከሆነ፣ ሙእሚኖችና መንሀጀ ሰለፍ ላይ ደባ የማይጥል ከሆነ፣ ትክክለኛ እምነት ኖሮት በአላህ አምኖ ትክክለኛው መንሀጅ ላይ እስካለ ድረስ ሐጅር ከተደራረግ አላህ ሱብሓነሁ ወተዓላ ስራህን ተቀባይነት እንዳይኖረው ይቆይ ብሎ ያቆየዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም በመካከላቸው ያለውን ጉዳይ እስኪያስተካክሉ ድረስ። ስለዚህ አንተ በወንድሙ በኩል የፈጠርከው ችግር ካለ አመት ድረስ ጠብቀህ ለምን ማርታን ትጠይቃለህ? ካበላሽ አስተካክል። ካላበላሽህ ደግሞ ሰዎች ዘንድ ምንም አይነት ዙልም እንዳልሰራህ ካወቅ፣ እርግጠኛ ከሆንክ፣ ምላስህንም ከቆጠብክ፣ የሰውን ገንዘብ ካልዘረፍክ፣ የሰው ልጆችን ካልሰደብክ፣ ካላማ፣ ዝምድናን ካልቆረጥክ፣ ግፍና በደል ካልሰራ፣ የሰውን ሐቅ ካልበላ ምን አስጨነቀ? እንዲህ አይነት መሰረትና አስል የሌለውን message ለመላክ ምን አስጨነቀ? የበደልከው አካል ካለ ረመዳንም ይሁን ከረመዳን ውጭም ይሁን በረመዳን 15ም ይሁን በአሽረል አዋኺርም ይሁን በኢቲካፍም ይሁን ከዛ ውጭም ይሁን ማታም ይሁን ጠዋትም ይሁን ያጠፋው ነገር ካለ ተራሩጠህ ልታስተካክል ይገባል እንጂ አመት ሲደርስ አመት ረመዳን ሲመጣ ሻዕባንን ጠብቀህ ይህንን message የምትልክ ከሆነ ስራህ ቢድዓ ነው። አዲስ ጨምርትን ነገር ጨምረሃል። አላህም ሱብሓነሁ ወተዓላ እንዲህ አይነት ከሰው ልጆች መካከል ችግርን ፈጥሮ በመካከላቸው አንዳንድ ሰዎች አምባገነን የሆኑ ሰዎች አሉ። ሰውን ይሰድባሉ፣ ይቅር ለማለት ነፍስያቸው አትፈቅድላቸው። የሰውን ገንዘብ ይዘርፋሉ፣ ያንን ገንዘብ አምጥቶ ለመመለስ እቺ አምባገነን የሆነችው ቀልባቸው አትፈቅድላቸው። በሰው ላይ ድንበር ማለፋቸውን ያውቃሉ በደንብ። በሽምግልናም ተገብቶ ራሱም የተወሰነ ቀን ከቆየ በኋላ ወንድሙን እንደበደለው፣ ግፍና በደል እንደሰራበት፣ ደባ እንደጣለበት፣ የእሱ ገንዘብ እሱ ጋር እንዳለ እንዳጭበረበረው፣ እንደዋሸው፣ በሌለበት ስሙን አንስቶ ስጋውን እንደበላ፣ እንዲሁም ደግሞ ሐቅ ላይ ኖሮ ሐቅ ላይ አይደለም ብሎ ግፍ እንደሰራበት፣ በደል እንደሰራበት ያውቃል። ግን ነፍስያና ሸይጣኑ አይፈቅዱለትም። በዚህ message ብቻ የሚያመልጥ ይመስለዋል። አታመልጥም። አላህ ሱብሓነሁ ወተዓላ እኮ
يعلم خائنة الأعين وما تخفي الصدور.
يعلم خائنة الأعين وما تخفي الصدور የአይን ገለብታና ውስጥህ ላይ የምትደብቃት ውስጥህ ላይ ልሰራት ያሰብካትን ነገር አላህ ሱብሓነሁ ወተዓላ የምታስባትን አላህ በጥንቃቄ ያውቀዋል። ስለዚህ ነፍስን እንዳሸውድ፣ አመትን እንዳትጠብቅ፣ አመት ረመዳንን ጠብቀህ በ message እንዳትሸወድ። ያማኸው ካለህ አፉ በለኝ በለው። ገንዘቡን የዘረፍከው ካለ መልስለት። ድንበር ያለፍከበት ካለ አፉ በለኝ በድያለሁ በለው። መካስ ያለብህ አካል ካለ ክሰህ ይቅርታ ጠይቅ። እንዲሁም ደግሞ ሳላቅ በጅህልና በማይብነት የተነሳሳ እንዲሁም ደግሞ አላህና ነቢዩ ዓለይሂ ሰላቱ ወሰላም ሳላቅ፣ ቁርአን ሐዲስን በጥንቅ ሳላቅ፣ የቀብር ጉዳይ በደንብ ሳይገባኝ፣ የአኺራ ጉዳይ በደንብ ሳይገባኝ፣ ቁርአን ሐዲስ በደንብ ሳይገባኝ፣ መንሀጀ ሰለፍን ሳልረዳ ድንበር አልፌብሃለሁ ይቅርታ ብለህ መጠየቅ መቻል አለብህ። ካልሆነ ግን በዚህ message ብቻ አልፋለሁ ብለህ ለ30 ሰው ለ100,000 ሰው ብደረድረው ፋይዳ የለው። ቦታው ላይ አላደረስከምና አላህና ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን መስፈርት አላሟላህምና መስፈርት ያልተሟላ ተውበት ተቀባይነት የለው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አላህ ይላል የነዚህን ሁለት ሰዎችን ስራ አስክተውት ይባላል። በየሳምንቱ ሐሙስና ሰኞ የሰው ልጆች ስራ ይቀርባል። እነዚህን ሁለት ሰዎች ሲቀሩ ሌላው ይማራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
وعن جابر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن الشيطان قد يئس أن يعبده المصلون في جزيرة العرب، ولكن في التحريش بينهم. رواه مسلم.
إن الشيطان ሸይጣን እኮ قد يئس ተስፋ ቆርጧል አሉ ነቢዩ ዓለይሂ ሰላቱ ወሰላም። أن يعبده المصلون ሰጋጆች ሊያመልኩት ተስፋ ቆርጧል አሉ ነቢዩ ዓለይሂ ሰላቱ ወሰላም። في جزيرة العرب በአረብ ግዛት ላይ ሸይጣን እንደማይመለክ ተስፋ ቆርጧል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ولكن ነገር ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም في التحريش بينهم በመካከላቸው ግን ጭቅጭቅን ያለመግባባትን መፍጠር ግን ተስፋ አልቆረጠም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ጉዳይ ግን ቀርቷል አሉ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل لمسلم أن يهجر أخاه فوق ثلاث، فمن هجر فوق ثلاث فمات دخل النار. رواه أبو داود بإسناد على شرط البخاري.
لا يحل لمسلم አሉ ለአንድ ሙስሊም ለሆነ ሰው አይፈቀደለትም አሉ ነቢ ዓለይሂ ሰላቱ ወሰላም። أن يهجر أخاه አንድ ሙስሊም ወንድሙን ሐጅር ሊያደርገው አይፈቀደለትም። ምንም አይነት ቢድዓ ሳያጨማልቅ፣ ምንም አይነት ተልቢሶች ሳይኖሩበት፣ ምንም አይነት ዲን ላይ ደባ መጣል ሳይኖርበት፣ ምንም አይነት ወደ ኩፍር መጣራት ሳይኖርበት፣ ምንም አይነት ለቢድዓና ለቢድዓ ሰዎች ድፋ ማድረግ ሳይኖርበት መንሀጅ ሰለፍ ላይ ጽድት ያለው መንገድ ላይ ሆኖ ሐጅር ሊያደርገው አይፈቀደለትም አሉ። ሙብተዲማ አይማዎችን በጠቅላላ ሙብተዲን ወይንም ደግሞ በዲን ላይ አዲስ የሚጨምር፣ በዲን ላይ የሚቆርጥ የሚቀጥል፣ በዲን ላይ ደባ የሚጥል፣ በአላህና በነቢዩ ላይ የሚዋሽ፣ ማዕሲያን የሚዳፈር፣ መጥፎ ነገሮችን انتشار የሚያደርግ ሰው ሐጅር ይደረጋል። حتى يتوب إلى الله ወደ አላህ ሱብሓነሁ ወተዓላ እስኪመለስ ድረስ ጫና ይደረግበታል። ዛሬ እኮ የሰው ልጆች ቤታቸው ውስጥ አንድ ልጅ ጥፋት ቢያጠፋ ይቆልፉታል፣ ይዘጉታል፣ ክፍል ሳይቀር ይዘጉበታል። በዲን ላይ ግን እንደፈለገ ሲቀጥፍ፣ እንደፈለገ ሲጨምር፣ እንደፈለገ ሲቆርጥ፣ እንደፈለገ ደባ ሲጥል፣ እንደፈለገ ቁርአን መክሉቅ ነው ሲል፣ አላህ ከአርሽ በላይ አይደለም ሲል፣ እንደፈለገ ሲጨማለቅ ዑዝር ይሰጠው ይላል። ዑዝር ይሰጣቸው፣ ዑዝር ይሰጣቸው፣ ዑዝር ይሰጣቸው፣ ዑዝር ይሰጣቸው። የትኛው ዑዝር እንደሆነ አይገባኝ። ሸሪዓ የሚሰጠው ሸሪዓ የሚያመጣቸው ጥንካሬዎችም ይሁን የሚያመጣቸው ሁክሞች ለሰው ልጅ ጠቃሚ ናቸው እንጂ ጎጂ አይደሉም። አንተ ከኋላ ከኋላው እየሄድክ እጅ ለእጅ ተያይዘህ አንድ ነን ብትል፣ ብታጭበረብር፣ ብትዋሽ እየሸወድከው ነው። ነብዩ ዓለይሂ ሰላቱ ወሰላም እኮ
قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. فقال رجل: يا رسول الله، أنصره إذا كان مظلوما، أرأيت إن كان ظالما كيف أنصره؟ قال: تحجزه أو تمنعه من الظلم، فإن ذلك نصره. رواه البخاري.
انصر أخاك ظالما أو مظلوما አሉ። ወንድምህን ርዳው በዳይም ተበዳይም ሲሆን አሉ። يا رسول الله አሏቸው እኮ ننصره إذا كان مظلوما አሉ። በደለኛ ከሆነማ እንረዳዋለን። كيف ننصره إذا كان ظالما አሉ። በዳይ ከሆነ እንዴት አድርገን እንረዳዋለን ብሎ ጠይቋቸው ነቢ ዓለይሂ ሰላቱ ወሰላም። تحجزه عن الظلم አሉ ነቢ ዓለይሂ ሰላቱ ወሰላም። ከበደሉ ትከለክሉታላችሁ አሉ። ይህ ነው እርዳታ እንጂ በሚያስጨማልቀው ሽርክ፣ በሚሰራው ቢድዓ፣ በሚዋሸው ውሸት፣ በሚሰራው ግፍና በደል እጅ ለእጅ ተያይዘህ አብረህ የምትሄድ ከሆነ እየበደልከው ነው። ራስም የተበደልከ ሰው ነህ፣ እሱንም እየበደልከው ነው። ለአንተም እርዳታ የሚያደርግልህ ሰው ያስፈልጋል፣ እሱንም የሚመክረው ሰው ያስፈልገዋል። እዚህ ጋር እርዳታ እርዳታ ብለህ ልትደራደር አይገባም። ይህ ዙልም ነው የሚባለው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ሙስሊም አይፈቀድለትም አንድ ሙስሊም የሆነ ወንድሙን ሐጅር ሊያደርገው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዱንያ ጉዳይ፣ በክብር ጉዳይ፣ በገንዘብ ጉዳይ ሐጅር ሊያደርገው አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። فوق ثلاث ከ3 ቀን በላይ ሐጅር ሊያደርገው አይገባም አሉ። فمن هجر فوق ثلاث ከ3 3 ቀን በላይ ሀጅር ያደረገ አሉ ነቢዩ عليه الصلاة والسلام፣ فمات ከ3 ቀን በላይ አንድ ሙስሊም የሆነ ወንድሙን ምንም አይነት ስህተት ሳይኖርበት፣ ምንም አይነት ድንበር ማለፍ፣ ምንም አይነት አምባገነንነት ሳይኖርበት፣ ከደመነፍስ፣ ከሸይጣን፣ ከፉከራ፣ ከዘር፣ ከበቀልተኝነት ድንበር ከማለፍ የተነሳ ሀጅር አድርጎት ከሞተ አሉ ነቢ عليه الصلاة والسلام፣ فمات ከሞተ አሉ دخل النار ጀሃነም ገባ አሉ ነቢ عليه الصلاة والسلام። ስለዚህ ከ3 ቀን በላይ አንድ ሙስሊም የሆነ ወንድሙን ምንም አይነት ነገር ሳይኖር ለዱንያ ብሎ ሀጅር አድርጎት የሞተ ሰው አሉ ነቢዩ عليه الصلاة والسلام ጀሃነም ገባ አሉ የአላህ መልእክተኛ። አመቱን በሙሉ ዘግተው message ትልካለህ። አመቱን በሙሉ እንደፈለከ ስትሆን ቆይተህ አመት ሲደርስ message ትልካለህ፣ አመት ረመዳን። ስለዚህ ይህ ግፍና በደል ነው። ተውበት ማድረግ ያለበት የሰው ልጅ እኮ አብደላህ ብን ዑመር ምንድን ነው ያለው? إذا أمسيت فلا تنتظر الصباح፣ ካመሸ ንጋትን እንዳትጠብቅ፣ ካነጋ ደግሞ ምሽትን እንዳትጠብቅ፣ ሞት መቼ እንደሚመጣ አይታወቅም።
إذا جاء أجلهم فلا يستأخرون ساعة ولا يستقدمون.
ቀነ ቀጠሯቸው ከመጡ ወደኋላም ወደፊትም የለም ይላል አላህ سبحانه وتعالى።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
كل نفس ذائقة الموت እያንዳንዷ ነፍስ ደግሞ ሞትን ትቀምሳለች ይላል አላህ سبحانه وتعالى። وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ምንዳችሁን የምትመነደዱት አላህ ዘንድ ነው። ከጀሃነም ነፃ ወጥቶ ጀነትን ያገኘ ሰው ደግሞ በእርግጥ የሚፈልገውን አግኝቷል፣ ከሚፈራው ተጠብቋል ይላል አላህ سبحانه وتعالى። ስለዚህ ነፍሳችን መሸወድ የለብንም። አመት ረመዳን ጠብቀን እንዲህ አይነት ውሸት የሆኑ ቢድዓ የሆኑ ቃላቶችን انتشار ማድረግ የለብንም። በእንዲህ አይነት ነገር አንሸወድ። ማስተካከል ያለብን እናስተካክል። የሰው ገንዘብ ዘርፈን ከሆነ እንመልስ። ሰዎችን በግፍ አምተናቸው ከሆነ ይቅር በለኝ እንበላቸው። ምናልባት ይህንን ማማታችንን ወይም ደግሞ ያደረግነው ነገር በግልጽ ለነሱ ከነገርናቸው ሌላ ችግር የሚፈጠር ከሆነ ያማሃቸው ሰዎች ጋር ሂደህ እኔ ነኝ እሱ ላይ ደባና ግፍ የጣልኩበት፣ እኔ ነኝ ስህተተኛው ብለን እናስተካክል፣ ያበላሽንበት ቦታ ሂደን። ስለዚህ እንዲህ ስናደርግ ነው አላህ ይቅር የሚለን እንጂ ገንዘብ ካለብህ መልስ። በግፍም ወስደህ፣ አጭበርብረህም ወስደህበት፣ ዋሽተህም ወስደህ፣ ሰርቀህም ወስደህ ከሆነ፣ ገንዘብ ከሆነ መልስ። ዙልሞችን በጠቅላላ የሚገቡ የሆኑ ዙልሞችን እውቀት ያላቸው ሰዎችን ጠይቀህ እንዴት ማድረግ አለብኝ የሚለውን ጠይቀህ ለሰው ልጆች የሚገባቸውን ነገር መስጠት እንጂ በ message መሸወድ ይህ ሞኝነት ነው፣ አላዋቂነት ነው፣ ኋላ ቀርነት ነው፣ ከቁርአን ከሐዲስ የመራቅ ምልክት ነው። ይህንን message انتشار የሚያደርጉ ሰዎች። ስለዚህ ነብዩ عليه الصلاة والسلام ድሙን ድብና አድርጎ ዘግቶት ያለምንም ሸሪያዊ ካልሆነ ምክንያት የሞተ ሰው ጀሃነም ገባ አሉ። በሌላም ሐዲሳቸው ነብዩ عليه الصلاة والسلام ምን ይላሉ?
وعن أبي خراش حدرد بن أبي حدرد الأسلمي، ويقال السلمي الصحابي رضي الله عنه، أنه سمع النبي صلى الله عليه وسلم يقول: من هجر أخاه سنة فهو كسفك دمه. رواه أبو داود بإسناد صحيح.
يقول من هجر أخاه سنة አሉ። አንድ አመት፣ አንተ አመቱን በሙሉ ጠብቀህ ነው message የምትልከው፣ ወይንም ደግሞ አመቱን በሙሉ ጠብቀሽ ነው አይደለም message የምትልከው፣ ወይንም ደግሞ ለ100 ሰው ይሆናል አንድ ሰው የሚልከው። ከ100ም ሰው ጭቅጭቅ አለ። የተወሰነውን በልቶታል፣ የተወሰነውን ስሙን አጥፍቷል፣ የተወሰነውን ገንዘቡን ቦጭቋል። አመቱን በሙሉ ሲያግበሰብስ ቆይና ልክ ረመዳን ሊገባ 2 ቀን 3 ቀን ሳምንት ሲቀረው message መላላክ ይጀምራል። ሞባይል ማጨናነቅ ይጀምራሉ። ስለዚህ ነቢዩ عليه الصلاة والسلام من هجر أخاه አሉ፣ አንድ ወንድሙን ሀጅር ያደረገ አሉ ነቢ عليه الصلاة والسلام سنة አንድ አመት فهو كسفك الدماء አሉ፣ ልክ ደሙን እንዳፈሰሰው ነው አሉ ነቢ عليه الصلاة والسلام። አመቱን በሙሉ ዘግተህ ለመታረቅ ወደ አንተ ሲንጠለጠል አንተ አምባገነን ሁነ፣ አልሸነፍ ባይ ሁነ፣ በገንዘብ ተመክተህ፣ በዘር ተመክተህ፣ በጎሳ ተመክተህ፣ በእውቀት ተመክተህ ምን ያመጣብኛል፣ በምን ይደርስብኛል፣ በመጣበት መንገድ ቢመጣ እኔ እከላከለዋለሁ እያልክ እየፎከርክ ድብና አድርገህ አመቱን በሙሉ ከዘጋኸው ነቢዩ عليه الصلاة والسلام ደሙን እንዳፈሰሰው ነው የሚቆጠረው አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነቢዩ عليه الصلاة والسلام ምን ይላሉ?
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يحل لمؤمن أن يهجر مؤمنا فوق ثلاث، فإن مرت به ثلاث فليلقه وليسلم عليه، فإن رد عليه السلام فقد اشتركا في الأجر، وإن لم يرد عليه فقد باء بالإثم وخرج المسلم من الهجرة. رواه أبو داود بإسناد حسن.
لا يحل لمؤمن ለአንድ ሙእሚን አይፈቀድለትም አሉ። أن يهجر مؤمنا አንድ ሙእሚንን በአላህ ያመነ፣ በነቢዩ ዓለይሂ ሰላቱ ወሰላም ነብይነት ያመነ፣ ቁርአን የአላህ ቃል በመሆኑ ያመነ፣ አላህ ሱብሓነሁ ወተዓላ ከአርሽ በላይ በመሆኑ ያመነ፣ ሙቶ በመቀስቀስ ያመነ፣ በቀብር ጥያቄና መልስ ያመነ፣ በቅያማ ቀን ሂሳብ ያመነ፣ በሚዛን ያመነ፣ በጀነትና በጀሃነም ያመነ፣ አላህ ሱብሓነሁ ወተዓላ የተናገረባቸው ነገሮች ያመነ፣ እንዲሁም ደግሞ በሩቅ ነገር ማመን ባለበት ጉዳይ ያመነ ሙእሚን የሆነን ሰው ሀጅር ለማድረግ አይፈቀድለትም። فوق ثلاث ከ3 ቀን በላይ አሉ ነቢ ዓለይሂ ሰላቱ ወሰላም። ምናልባት ከአንድ ሰው ጋር ስትጨቃጨቅ ነፍስያ አለ፣ ሸይጣን አለ፣ ስሜት አለ። ወዲያው እንደተጣላ አፉ ላትባባል ትችላለህ። 3 ቀን ነቢዩ ዓለይሂ ሰላቱ ወሰላም ሰጥተዋል። فإن مرت به ثلاثا ከ3 ቀን ካለፈ አሉ ነቢዩ ዓለይሂ ሰላቱ ወሰላም فليلقه አንደኛው ይጀምራሉ፣ وليسلم عليه በሱ ላይ ሰላምታን ይጀምራሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ስሜት ይቅርብ፣ ዋጥ አድርገው፣ ገንዘብህም አብሽር ጥለው ነገ ትሞታለህ፣ ዘርህም አትፎክርበት፣ አትጎርርበት። ሁላችንም የተፈጠርነው ከአደም ነን። አደም ደግሞ ከጭቃ ነው።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
يا أيها الناس አለ አላህ ሱብሓነሁ ወተዓላ፣ እናንተ የሰው ልጆች ወይ إنا خلقناكم እኛ ፈጥረናችኋል፣ من ذكر وأنثى ከወንድም ከሴትም አድርገን ፈጥረናችኋል፣ وجعلناكم አደረግናችሁ፣ شعوبا وقبائل ጎሳና ነገድ አደረግናችሁ። إن أكرمكم ከእናንተ ትልቅ ሰው ብሎ ማለት عند الله አላህ ዘንድ أتقاكم ተቅዋ ያለው ነው፣ አላህን የሚፈራ፣ ለአላህ እሺ የሚል፣ የነቢዩን መንገድ የሚከተል፣ የሰሃቦችን መንገድ አጥብቆ የሚይዝ፣ መንሀጅ ሰለፍ ላይ የሚጸና፣ አላህ ያዘዘውን የሚታዘዝ፣ የከለከለውን የሚከለከል ነው አላህ ዘንድ ቦታ ያለው አለ። إن أكرمكم عند الله أتقاكم إن الله عليم خبير አላህ የሩቅና የቅርብ አዋቂ የሆነ ጌታ ነው ይላል። ስለዚህ በዘረኝነት አትፎክር። ነቢዩ ዓለይሂ ሰላቱ ወሰላም دعوها አሉ፣ ተዋት አሉ። እቺ ዘረኝነትን እኔ በላይ ነኝ፣ እኔ እንትና ጎሳ ነኝ፣ እኔ አረብ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ፣ እኔ ጉራጌ ነኝ፣ እኔ ስልጤ ነኝ፣ እኔ ወሎ ነኝ፣ እኔ እንደዚህ ነኝ፣ ፉከራ ይቅርባቸው አለ አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም دعوها አሉ፣ ተዋት አሉ ነቢ ዓለይሂ ሰላቱ። እቺ የሸተተች ነች አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ የሰው ልጆች አንገታቸውን የሚቆራረጡት፣ ገንዘባቸውን የሚቀማሙት፣ ድንበር የሚጥሱት፣ አላስፈላጊ የሆነ ንግግር የሚናገሩት፣ የሰው ልጆች ደማቸው እንዲፋሰሱ የሚያደርጉት፣ ፖለቲካ ውስጥ ገብቶ የሚዋኙት፣ አላስፈላጊ የሆነ ነገር የሚናገሩት፣ ክብራቸውን የሚያጡት፣ ኮትና ከረባትን ገርግዶ ሚዲያ ላይ ቀርቦ ሰዎችን የሚያባሉ ሰዎች የወደቀች የቆሸሸች ነገርን ይዞ ነው የሚዞሩት። እስልምና ላይ ነቢዩ ዓለይሂ ሰላቱ ወሰላም የወደቀች ነገር ነች ያሏትን ነገር ነው ይዞ የሚዞሩት። ሙእሚኖች ዘንድ ቦታ የላትም ዘረኝነት። ከየትም ይምጣ ከየትም ይምጣ፣ ከኦሮሞም ይሁን ከአማራም ይሁን ከትግሬም ይሁን ከስልጤም ይሁን ከወሎም ይሁን ከጎንደርም ይሁን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ ወንድምህ ነው። ስለዚህ እቺ ዘረኝነት እስልምና ላይ ቦታ የላትም። አላህም ሱብሓነሁ ወተዓላ አውግዟታል፣ ነቢዩም ያወገዟት ጉዳይ ነው እና አላህን ልንፈራ ይገባል። ዘረኝነት፣ ጎሳነት ሊበግርህ አይገባም። የሰው ልጅ ላይ ድንበር ማለፍን ታውቃለህ፣ ውስጥ ያውቃል። ተጨንቀህም ተጠበህም ነው ደግሞ ይሄን message ፈልገህ የምትልከው። ይሄን message ደግሞ ተጨንቀህ ተጠበህ ነው share የምታደርገው። ከምትሰራው ግፍና በደል አንጻር አደብ ስለሌለን ስርዓት ስለሌለን ነው ተጨንቀንም ደግሞ ይሄን message የምንልከው። አንተ አመቱን በሙሉ እያግበሰበስክ እያግበሰበሽ ማድረግ ያለብህን እያደረግክ ለሸይጣን እንደፈለክ እየተነዳ ሂድ ባለህ እየሄድክ ቆም ሲልህ ትቆማለህ፣ ተኛ ስልህ ትተኛለህ፣ ተነስ ሲልህ ትነሳለህ። የአላህ ሐቅ የለ፣ የነቢዩ ሐቅ የለ፣ የሙእሚኖች ሐቅ የለ። ድንበር አልፈህ ስታበቃ አመት ረመዳን ሲደርስ ይህ message ቦታ የለውም። ዑለማዎች ኢንካር አድርጎታሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለአንድ አማኝ ለሆነ ሰው አይፈቀድለትም ከ3 ቀን በላይ ማኩረፍ። 3 ቀን ካለፈበት አንደኛው ሰላም ይበላሉ። فإن رد عليه السلام ሰላምታውን ከመለሰለት فقد اشتركا في الأجر አሉ። ሁለቱም በአጅሩ ይቋደሳሉ አሉ ነቢ ዓለይሂ ተሳታፊዎች ናቸው። አጅሩን ሁለቱም ያገኛሉ አሉ። ያኛው ጀመረ፣ ያኛው ደግሞ መለሰ፣ ሁለቱም አጅር ያገኛሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ካልመለሰለት ደግሞ ያኛው ጀምሮ ያኛው ካልመለሰለት ወንጀሉን ተሸክሞታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ያኛው ሰላምታ የጀመረው ሰውዬ ከዚህ ወንጀል ከዚህ ችግር ወጥቷል። እዛኛው ላይ አምባገነን የሆነው ማንም አይበግረኝም ማን የያዘኝ የሚለው ነው። ዛሬ እኮ ሽምግልና ላይ ቁጭ ተብሎ ሽምግልና የተቀመጡ ሰዎች ራሱ በተበደለው ሰውዬ ድጋሚ በደል የሚሰሩ ሰዎች እኮ አሉ። በዳዩ በጥፊ የሚለው፣ ገንዘብ የሚዘርፈው፣ ያጭበረበረው፣ የዋሸው፣ ድንበር ያለፈው ሀብታሙ ነው ሲያበቃ ከሀብታሙ ጋር ተጣልቶ የመጣው ድሃው ከሆነ አልፎ ተርፎ ሽማግሌዎቹም ሀብታሙን አጥፍተሃል ካልነው አይቀበልንም ብሎ እንደገና ምስኪኑ ላይ አጥፍተሃል ብሎ ድፍድፍ ያደርጉበትና ሌላ በደል የሚበድሉ ሽማግሌዎች አሉ። አላህና ነቢዩን ዓለይሂ ሰላቱ ወሰላም የማያውቁ፣ ቁርአንን የማያውቁ፣ ሸሪያን የማያውቁ፣ የሸሪያን ሁክም የማያውቁ ሰዎች እንደገና በሽምግልና ገብቶ ግፍና በደል የሚሰሩ ሰዎች አሉ። አረ በጥፊ ብሎኛል እኮ ሶስት ምስክር አራት ምስክር አለ ሲባል አይ ምናልባት እጁን በአንተ በኩል አሳልፋለሁ ብሎ ነው የነካ ይላሉ። ወይንም ደግሞ አረ እንዲኸው ደሜን አፈሰሰኝ እኮ በቦክስ ብሎኝ ጥርሴን ሰበረኝ ሲባል አይ ምናልባት ሰላም እልሃለሁ ብሎ ነው። እንደዚህ አይነት ሁክም የሚሰጡ ሽማግሌዎች አሉ። ሽምግልናም ላይ አላህን ልንፈራ ይገባል። የበደልናቸው ሰዎች ካሉ በደላችንን ልንመልስ ይገባል። ገንዘብ ከሆነ ገንዘብ እንመልስ፣ ሰድበን ከሆነ አፉ በለኝ እንበል። በቦክስም መተህ ከሆነ ሂደ አፉ በለኝ በለው፣ ማድረግ ያለብኝ አድርግለት፣ ካሰው፣ አፉ በለኝ በለው። ስለዚህ ግፍና በደል ተሸክመህ እንዲህ አይነት message ብትልክ፣ አንዳንዶቹ ጭራሽ ይህንን message ይልኩና ለበደሉት ሰው ያ ሰው መልሶ ደውሎ አረ ሐቄን ስጠኝ፣ ገንዘቤን መልስልኝ፣ ከዛ በኋላ አፉ እልሃለሁ ለማለቱ እንኳን መልሶ ቢደውል ስልኩን አጥፍቶ በዛው ይጠፋል። አላህ ዘንድም ትጠየቅበታለህ፣ ዱንያም ላይ ትዋረድበታለህ፣ የበላይም አትሆንም፣ ከዚህ ከወንጀሉም አትጸዳም። ማድረግ ያለብህን አድርገህ የተውበትን መስፈርት ስታሟላ ነው። ለተውበት መስፈርት አለው። ያንን ተውበት ስታሟላ ነው። አንደኛው ከወንጀል ልትነሳ ነው። ሁለተኛው ደግሞ ሁለተኛው ወደዛኛው ነገር ላልመለስ ብለህ ጀዝም ልታደርግ ነው። ሶስተኛው ደግሞ ልትጸጸት ነው። ሌላኛው ደግሞ በአንተና በሰው ልጆች መካከል ከሆነ ደግሞ በመካከል ያለው ገንዘብም ከሆነ ልትመልስ፣ የሰደብከውም ከሆነ ያማውን ከሆነ ልታስተካክል እንጂ መስፈርቱን ሳታሟላ ዝም ብለህ message ብትልክ አላህ ዘንድም ትዋረዳለህ፣ ከሰውዬውም ወንጀል አትጸዳም፣ ሁለቱም አገርህ የተረበሸ ይሆናል። ስለዚህ ይህንን message ረመዳን ገብቷል፣ አውቄም ሳላቅም ላስቀየምኩ በሙሉ አፉ በለኝ ብሎ ይህንን ቢድዓ የሆነ አዲስ የመጣ የሆነ ስራን ከመስራት ማድረግ ያለብንን አድርገን፣ አመትም ደግሞ አንጠብቅም፣ ከ3 ቀን በላይም አልተፈቀደልንም፣ ሳምንትም አንጠብቅም፣ 15ም አንጠብቅም። የበደልነው ካለ፣ የቀማነው ካለ፣ ያጭበረበርነው፣ የዋሸነው፣ ያማነው ካለ አመትም አይጠበቅም። ነቢዩ አለይሂ ሰላቱ ወሰላም ከልክለዋሉ። በዛ መካከል ብትሞት ደግሞ ወንጀል ይዘህ ነው የምትሞተው። ስለዚህ አመት ተጠብቆ የምንሰራጨው message ውሸት ነው። በየጊዜው የሚመጡ እንደዚህ አይነት አዳዲስ ነገሮች፣ ይህን ካስተላለፈ ይህን ታገኛል፣ ይህን ካደረክ ይህን ታገኛል፣ አላህና ነቢዩ አለይሂ ሰላቱ ወሰላም የማያውቁት انتشار ብታደርግ ተቀባይነት የለውም። እንዲህ ካደረክ እንዲህ ታደርጋለህ ብሎ ፍልስፍና የጀመሩት የህልም የመናም ሰዎች፣ ሙሪዶች፣ እንደዚሁም ደግሞ ከነቢዩና ከአላህ መንገድ ያፈነገጡ ሰዎች፣ ድሪቶ የሚለብሱ፣ ቆሻሻ አድርጎ የሚሄዱ፣ ሰላታቸውን በስነ ስርዓት ማይሰግዱ፣ ሰላት ሰገዱ ሲባሉ አርሽ ነው የምንሰግደው የሚሉ፣ አንተ ምን ታውቃለህ የሚሉ ሰዎች የጀመሩት ጅምርት ነው። ወጣት ሆነ እንዲሁም ደግሞ ነቃ ያለ ሰው ሆነ ቁርአን እየቀራ ሐዲስ እየቀራ እንደዚህ አይነት ነገር ነሽር አታድርግ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አህሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።